Holy Show ከመልካሙ ጋር። ሻሎም ሻሎም፣ በዓለም ዙሪያ ያላችሁ የተወደዳችሁ ውድ የሆሊ ቲዩብ ኢትዮጵያ YouTube channel ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላካችን መልካም ነው። ይሄ በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የሆሊ ሾው ፕሮግራማችን ነው። በዚህ ፕሮግራም የአባቴ ልጆች እንደተለመደው የተለያዩ እንግዶችን እንጋብዛለን። ከህይወት፣ ከአገልግሎታቸው፣ ከህይወታቸው የተለያየ አይነት ካሳለፏቸው ነገሮች፣ ከአገልግሎት ገጠመኞቻቸው ብዙ ነገር እንማራለን። ከበረቱበትም ለእኔና ለእናንተ የሚሆነንን የተለያየ አይነት ሀሳብ እያነሳን የምትበረቱበትን ያንን እያነሳን የምንነጋገር ነው የሚሆነው። ይሄ show በዋነኛነት ትኩረቱን አድርጎ የሚሰራው ደግሞ ወጣቱን አሁን ላይ በሀገራችን ሊገለጥ ላለው revival ማንቃት ብሎም ደግሞ ትውልዱን ለክርስቶስ መማረክ ነው። So በዚህ ፕሮግራም እግዚአብሔር አምላክ የወደደውን ያንን ያደርጋል። ክብር ለጌታ ይሁን። እንቀጥላለን ማለት ነው። የዛሬው እንግዳዬ ደግሞ እንደምትመለከቱት ወጣት አገልጋይ ነው። ወንድማችን ቢና revivalist ነው። More የሚሰራው በወንጌል ስርጭቱ ዙሪያ ነው። በዚያ ብዙ አገልግሎቶቹን ተመልክቻለሁ። እግዚአብሔር በብዙ እየተጠቀመበት ያለ ወንድም ነው። ስለሱ እግዚአብሔርን አመሰግናለሁ። ቢናዬ፣ ጥሪዬን አክብረህ በመጀመሪያ እዚህ ድረስ ስለመጣህ ከልቤ ላመሰግን እወዳለሁ።
እኔም በጣም አመሰግናለሁ።
ተባረክልኝ።
አመሰግናለሁ እንግዳ አድርገህ ስለጋበዝከኝ በጣም thank you ልል እፈልጋለሁ። አመሰግናለሁ።
ጌታ ይባረክ። እስቲ በመጀመሪያ ከአንድ ነገር እንጀምር። አንተን maybe የማያውቁ ሰዎች፣ ቻናሌ ላይ ያሉ አባላት ማን ነው የጋበዝከው እንግዳ ቢሉኝ ስምህን አስተዋውቀኝና በምን ዘርፍ ነው የምታገለግለው? የት አጥቢያ ላይ ነው የምታመልከው?
እሺ፣ በመጀመሪያ በጣም አድርጌ አመሰግናለሁ በድጋሚ እንግዳ አድርገህ ስለጋበዝከኝ በጣም thank you። ያው እኔ ለማያውቁኝም ለሚያውቁኝም እኔ ቢና እባላለሁ። የማገለግለው በአብዛኛው እንደሚያውቁት ወንጌል ስርጭት ላይ ነው። ጎዳና ላይ ወንጌል በመስበክ ነው የማገለግለው እና አሁን ያለሁበት church already አሁን ያለሁበት በሲጄ church ነው። ማለት አሁን class weekend ተማሪ ነኝ። ብዙም ባልሄድም ግን እዛ ነው attend የማደርገው ማለት ነው። ለጊዜው እዛ ነኝ ማለት ነው አሁን።
ጌታ መልካም ነው። አሁን ላይ more አይቼዋለሁ አገልግሎትን እና ብዙ post ኦችን አያለው ወንጌል ላይ አደባባይ ላይ እጅግ በጣም በሚገርም መልኩ እየሰበካችሁ ነው ያላችሁት እና ይሄንን የወንጌል ስራ መቼ ነው የጀመርከው? አንድ ብለህ የጀመርከው? ያን አጋጣሚ ብታስታውሰኝ።
እሺ፣ ያው እኔ የወንጌል ስራ ከመጀመሬ በፊት ምንድነው ያደግኩበት church አለ። ያደግኩት church ሙሉ ወንጌል church ነው እና የዛ ተጠምቄ ተምሬ፣ ተጠምቄ ደህንነት ማለት ነው ተምሬ፣ ደቀ መዝሙር ተምሬ፣ የአገልግሎት ትምህርት ተምሬ ያደግኩት ሙሉ ወንጌል church ነው። አሁንም አለች፣ ወደ 02 አካባቢ ነው ያለችው እና ያስተማረኝ በጣም የምወደው still የማከብረው በጣም አርአያ የሆነኝ በጣም የማከብረው ፓስተር ዘካሪያስ ይባላል እና even ለዚህ እንኳን የበቃሁት በቃ እሱ ነው። በጣም እኔ ላይ invest አድርጓል ብዬ የማምነው፣ በጣም invest እኔ ላይ ካደረጉ ሰዎች መካከል አንዱ እሱ ነው እና ፓስተር ዘካሪያስ ይባላል። በዚሁ አጋጣሚ በጣም ላመሰግነው እፈልጋለሁ። በጣም ትሁት የእግዚአብሔር ሰው ነው። በጣም የእግዚአብሔር ነገር አለበት እና እዚህ ለደረስኩበት turning point ኡ እሱ ነው ብዬ አምናለሁ እና እግዚአብሔር እሱን ተጠቅሞ እኔ ውስጥ ያለውን ነገር even ሳገለግል እንኳን በጣም ያምነኛል እና የአገልግሎት በሮችን የከፈተልኝ እሱ ነው። መድረክ ላይ እንዳገለግል ምናምን እሱ ነው ያስጀመረኝ እና በዚሁ አጋጣሚ thank you ልለው እፈልጋለሁ። በጣም እወድሃለሁ፣ በጣም አከብርሃለሁ። አንተ የእግዚአብሔር ሰው ነህ። በአገልግሎት በሁሉ ነገር ተባረክ ልለው እፈልጋለሁ እና ከዛ ነው አገልግሎት የጀመርኩት። በእርግጥ ያኔ ወንጌል ስርጭት አልጀመርኩም። ያኔ ግን ያው መድረክ ላይ ምናምን አገለግል ነበረ፣ በዝማሬ አገለግል ነበር እና የጀመርኩት እንደዛ ነው። ወንጌል የጀመርኩት ግን እንዲህ ማለት እንደዚህ social media ላይ ተጋኖ የወጣው በ team ከጀመርን በኋላ ነው። በ team ከጀመርን በኋላ ነው እንደዚህ social media ላይ ምናምን የሚለቀቁ post ኦችን የምታይ ከሆነ ማለት ነው። እና ከዛ በፊት ግን ሁለቴ ምናምን ነው የወጣሁት ብቻዬን። እንደዛ ነው የጀመርኩት እኔ ማለት ነው።
አሁን አያለውና አደባባይ ላይ ተንበርክከህ ትሰብካለህ። ብዙ post ኦችን ሳይ more እንደዚህ ናቸው በቃ በብዛት ማለት ነውና ሰዎች በመገረም ያዩሃል። አደባባይ ላይ ተንበርክከህ ትሰብካለህ እና እንዴት ነው በጣም ልብ የሚነካ ማለት ነው። እሱ ብቻ ሳይሆን ደግሞ በጣም በተደጋጋሚ ነው እኔ ወንጌል ስርጭት አደባባይ ላይ ብቻ ነው እንደ ልጅ ያገለግለው በየስክል ማለት ነው። እና ብዙ አይቻለሁ። በጣም የፈራህበት አጋጣሚ የለም? አይተህ ከሆነ አሁን የወንጌል ስራ ዋናው የስራው ባለቤት መንፈስ ቅዱስ ነውና ወንጌልን የመሰለ ነገር ይዘህ አደባባይ ስትወጣ አንዳንዴ የሚያስፈራ ነገር አለ እና የፈራህበት አጋጣሚ የለም ወይ?
የፈራሁበት አጋጣሚ አለ። የፈራሁበት አጋጣሚ ማለት ልክ ወንጌል ስጀምር ብቻዬን እንደነገርኩ ወንጌል የጀመርኩት ብቻዬን ነው። ማለት እንደዚህ በ team ከመጀመራችን በፊት 2 ቀን ምናምን 3 ቀን ምናምን ሰርቻለሁ ወንጌል ብቻዬን ማለት ነው። እና የዛ አጋጣሚ ሲጀምር በጣም ያስፈራል። ማለት የሚያስፈራው እንደ ሰውኛ ማለት ነው። እንደ ሰውኛ ያስፈራል። ግን እግዚአብሔር አብሮ እንዳለ እርግጠኛ ስትሆን ምንም የሚያስፈራ ነገር የለም። ምክንያቱም በአንተ አልፎ የሚናገረው መንፈስ ቅዱስ ነው። ኢየሱስ ጌታ ነው ብለህ ልትናገር እንኳን የምትችለው በመንፈስ ቅዱስ ቁጥጥር ውስጥ ስትሆን ነውና እንደ ሰውኛ ያስፈራል። እኔም ፈርቼ ነበር በጣም በሰዓቱ ማለት ነው፣ በምጀምርበት ሰዓት ማለት ነው። እና ያስፈራል። ግን በቃ ውስጥ ይሄ እሳት ስላለ፣ ውስጥ ይሄ መንፈስ ስላለ ዝም አያሰኝህም። ዝም ማለት አትችልም በጭራሽ። ምንም ብትፈራ ከፍርሃት የበለጠ ግን ውስጥ የሚቃጠል ነገር አለ፣ የሚነድ ነገር አለ፣ የክርስቶስ ፍቅር እና ያስፈራል በጣም። በሰዓቱ ስጀምር በጣም ያስፈራኝ ነበረ። ግን በቃ ልክ ከጀመርከው በኋላ ጌታ ይባረክ፣ በቃ ምንህንም አታይም፣ አካባቢ ያለውን ነገር አታይም። Already ካንተ ውስጥ ልክ እንደ ወንዝ ሲፈስ ነው የምታየው ይሄ ነገርና እስክጀምረው ድረስ ነው የሚያስፈራው። ከዛ በኋላ በጣም ነው ደስ የሚለው፣ በጣም ነው ሐሴት የምታደርግበት። በጣም የተለየ መንፈስ ነው አንተ ላይ የሚመጣው። መጽሐፍ ቅዱስ ራሱ ይናገራል እኮ፣ ስለ ክርስቶስ ስትናገር፣ ስለ ክርስቶስ ስትሰደብ፣ ስትነቀፍ የክብር መንፈስ ነው አንተ ላይ የሚያርፈው እና ደስ ይላል፣ ይታወቃል፣ feel ታደርገዋለህ መንፈሱን ስትናገር ማለት ነው። ሌሎች ላይታወቃቸው ይችላል። እነሱ ይሰድቡሃል፣ የተለያየ ነገር ያደርገዋል። አንተ ግን የሆነ sense የምታደርገው የእግዚአብሔር ሕልውና አለ እና ደስ ይላል ብቻ።
ስትጀምር ባስ ላይ ነው ጀመርኩ ያልከኝ? አዎ፣ ስናወራ ባስ ላይ ነው እና እሱን አጋጣሚ አስታውሰኝ እስኪ፣ ከጓደኛ ጋር ሆናችሁ ነው።
አዎ፣ እንግዲህ እንደነገርኩ ለመጀመሪያ ጊዜ የሰበኩት ባስ ላይ ነው፣ ባስ ውስጥ ነው። እና በዛን time በጣም እጸልይ ነበረ፣ ተራራ እየወጣሁ ምናምን እጸልይ ነበረ። በቃ ስለ እግዚአብሔር ሰዎች ታሪክ አነብ ነበረ። ስለነ ሬናልድ ቦንኬ ምናምን አነብ ነበር እና በማነብበት ሰዓት በቃ ውስጤ ልቆጣጠረው የማልችለው የመንፈስ ቅዱስ እንትን አለ። በጣም ልቆጣጠረው የማልችለው የመንፈስ ቅዱስ መናወጥ ውስጥ ያለ ማለት ነው። እና ልጅነቱም እንዳለ ሆኖ በዛን time በጣም ማለት እድሜ በጣም ልጅ ነኝ፣ አስራዎቹ ቤት ነኝ እና የጀመርኩት ባስ ውስጥ ነው ከጓደኛዬ ጋራ ጠዋት ነው እና ትዝ ይለኛል፣ ከቤታችን ወጥተን ጓደኛዬ ወደ ስራ እየገባ ነበር እና አብሬ ወጣውና ከጓደኛዬ ጋር ወደ መገናኛ እየሄድን ነው እና በቃ ዛሬ መስበክ አለብኝ አልኩት ለጓደኛዬ። እና ስነግረው እሱ ምንም አላለም፣ ምንም አላለም በሰዓቱ ማለት ነው። እና እንደውም ፈርቶ ነበረ፣ ዝም ነው ያለው። እና ልክ መገናኛ ልንደርስ ስንል፣ ልንወርድ ስንል ጀመርኩኝ ማለት ነው መስበኩን። ምክንያቱም እንደገባን ብንጀምር ኖሮ ያወጡኛል ወይ ደብድበው የሆነ ነገር ያደርጉኛል። ስለዚህ እኔ ማድረግ ያለብኝ ምንድነው? ልንወርድ ስንል ብሰብክ ይሻላል አልኩና ልክ ልንወርድ አካባቢ ስንል መናገር ጀመርኩኝ ማለት ነው። እና ህዝቡ ሁሉ ዞር ዞር ማለት ጀመረ ወደኋላ። እኔ እንደ አጋጣሚ ከኋላ ነው የተቀመጥኩት፣ ልክ ከኋላ ማለት ነው። እና ልክ መስበክ ስጀምር ሁሉም መዞር ጀመሩ። እንትን ነው፣ ሃይገር ነው። መዞር ጀመሩ። ሲያዩኝ በጣም ልጅ ነኝ፣ በጣም ትንሽ ነኝ። አንተ ልጅ አይደለ እንዴ ዝም በል ምናምን ምናምን እያሉ የተለያየ ቃላት ወረወሩብኝ ማለት ነው። እና በዛን time ትዝ ይለኛል ፊት ለፊት ላይ እኔ ከኋላ፣ ፊት ለፊት ላይ ደግሞ ፊት ለፊት ላይ ወንበር ላይ የተቀመጠች፣ ፊት ለፊት እንደዚህ የምንተያይ ወንበር ላይ የተቀመጠች አንድ ሴት ልጅ አለች እና ልክ ኢየሱስ ብዬ መናገር ስጀምር በጣም ነው የተናደደችው። ፊቷ ላይ ያስታውቃል ማለት ነው። እና ረዳቱን ክፈትልኝ ክፈትልኝ ብላ ብርግድ አድርጋ ነው የወረደችው። አስተውል እንግዲህ መኪናው እየሄደ ማለት ነው። እና በዛን time የነበረውን ክብር ልነግርህ አልችልም። እና በዛን time ደግሞ እንደዚህ ወንጌል በስፋት እንደዚህ የሚነገርበት ጊዜ አይደለም። ወንጌል እንደዚህ የሚሰበክበት ጊዜ አይደለም። አዲስ ነው ሁሉ ነገር። እና ውስጤ በጣም ሲቃጠል ስለነበረ በቃ መቆጣጠር ስላቃተኝ ተናገርኩት ማለት ነው። እና ጓደኛዬ እንደዚህ ብሏል በቃ እና የሌለ ፈርቶ ማለት ነው። እና ጎትተው አወረዱን ምናምን በቃ እሱ ወደ ስራ ሲሄድ እኔ በዛው ቀጠልኩኝ ማለት ነው። እና በዚህ አጋጣሚ ነው ወንጌልን መስራት የጀመርኩት ማለት ነው።
በጣም የሚገርም ነው። በጣም ደስ ይላል። ጌታ ይባረክ። እንደዚህ የወንጌል ስራ ላይ ስትሰሩ ማትረሳቸው የተለያዩ አይነት አጋጣሚዎች maybe ካሉ ንገረኝ እስቲ። አሁን ወንጌል ስራ ስትሰሩ መንገድ ላይ ብዙ አጋጣሚዎች ይኖራሉ ብዬ አስባለሁ እና የማትረሳው አጋጣሚ ያንን አስታውሰኝ እስቲ፣ ከልብ የማይጠፋ ሁሌ።
ያው እንግዲህ አጋጣሚ በጣም ብዙ አጋጣሚ አለ። በጣም በተለይ ወንጌል ስትሰራ፣ ጎዳና ላይ ስትሰብክ በእያንዳንዱ አገልግሎት የሚያጋጥሙ ነገሮች አሉ። በእያንዳንዱ ወንጌል ስርጭት አገልግሎት ማለት ነው። እኔ ግን በጣም ማልረሳው አጋጣሚ ምንድን ነው? አንድ ጊዜ መገናኛ ስንሰብክ ያጋጠመን አጋጣሚ ነው እና ጓደኛዬ ምናልባት ብሩክ የሚባለውን ካወቀው፣ እኛ ብሩሴድ ነው የምንለው፣ እና ከእሱ ጋር ወንጌል ለመስራት ተነጋገርን። መገናኛ እንውጣ ብለን ተነጋገርን ማለት ነው። እና በዛን time ከጓደኛዬ ጋር አንድ ላይ አደርን፣ ተነጋገርን እና በዛን time እያየን የነበርነው ቪዲዮ የቦንኬ ነበር እና በቃ ያስጠላል ህዝቡ፣ crusade ኡ ማለት ነው።
ቦንኬ ነበር። Okay።
እና ስናይ በቃ አለቀስኩኝ ማለት ነው። እምባዬ እንዲህ መፍሰስ ጀመረ እና በቃ ጌታ ሆይ አስበን አልኩኝ፣ በክብር እኛንም አስበን። አንድ የእግዚአብሔር ሰው 78 ሚሊዮን አዲስ ነፍሳትን አስበዋል። እና ማየት ስጀምር በጣም ውስጤ ያለቀሰ፣ በጣም ውስጤ ያለቀሰ፣ በጣም በቃ ጌታ ሆይ በመንፈስህ አስበን፣ መንፈስህን አፍስስብን፣ የቦንኬ አምላክ የኛም አምላክ ነህ እያልኩኝ በጣም እያለቀስኩኝ ያንን ቪዲዮ አየሁኝና እና ጸለይንና ተኛንና ተኛን አደርን ማለት ነው። እና መሄድ እንዳለብን፣ መገናኛ መስበክ እንዳለብን ተነጋግረን ተኛን አደርን አብረን። ከዛን በነጋታው ከሰዓት ወደ መገናኛ መጣን ማለት ነው። ወደ መገናኛ መጥተን አገልግሎታችንን ጀመርን። Already ወደ 12 ሰዓት ምናምን ይሆናል። 12 ሰዓት ላይ መገናኛ ጀመርን። ሊመሻሽ ምናምን፣ አዎ ሊመሻሽ ነው መሰለኝ፣ እንደዛ አካባቢ ነው። እና ጀመርን አገልግሎታችንን። ከዛን እየሰበክን እያለ ልክ የቦሌ ክፍለ ከተማው አለ አይደለ?
Okay።
እዛ ጋር ጀመረንና በህዳሴ ህንፃ ጋር እየሰበክን ወደ ላይ ወጣን። 1 ሰዓት ምናምን ሊሆን ነው በዚህ በህዳሴ ህንፃ ጋር ስንወጣ ማለት ነው። እና እየሰበክን እያለ ብቻ ከየት እንደመጡ አናቅም፣ ማን እንደላካቸው አናቅም። በጣም ግባብድ ናቸው። እኔ እንደዛ አይነት እንትን ያለው ሰው አይቼ አላቅም፣ ቁመና ያለው ሰው አይቼ አላቅም። እና በጣም ግባብዶች ናቸው፣ ትልልቆች ናቸው። የወታደር ልብስ ነው የለበሱት እና በእጃቸው ፍልጥ ይዘዋል። እንግዲህ ፖሊስ እጅ ላይ ፍልጥ ምን ይሰራል? Normal ዱላ እሺ፣ ግን ፍልጥ ይዘዋል በእጃቸው። እየሰበክን ከየት እንደመጡ አናውቅም። ብቻ ምንም አላሉንም። ከየት ነህ ማነህ ምንም አላሉንም። ብቻ ያንን ዱላ ያንን ፍልጥ በራሳችን ላይ በጭንቅላታችን ላይ ሲያሳርፉብን ነው ትዝ የሚለኝ ማለት ነው። እና መቱን የሌለ በቃ ያ እንጨት ላያችን ላይ ነው የተሰበረው፣ ጭንቅላታችን ላይ ማለት ነው። መቱን፣ ረገጡን ምናምን። የምንሰብክበትን mic እንትን አሉት፣ ሰበሩት፣ ወረወሩት ምናምን። ከዛ አንስተን ዞር ብለን ሄደን ሰበክን ማለት ነው። እና አዎ ሰበክን ሄደን ማለት ነው።
ከዛም በኋላ
ሰበክን። በጣም ደግሞ በዛን time የሚገርም መንፈስ አገኘን። እንደዛ ተቀጥቅጠን የሚገርም የደስታ መንፈስ፣ እንደዛ ተመተን የሚገርም በምንም ልታገኘው የማትችለው የደስታ መንፈስ ነው ውስጣችን የፈሰሰው።
ስለ ስሙ እንደዚህ መሆንን ራሱ ሲበራል
በጣም በጣም እስካሁን ትዝ ይለኛል ማለት ነው። እና እንደዛ ተቀጠቀጥን፣ ተደበደብን። ባይገርምህ በህልም አይተን ነበረ፣ አይቼ ነበረ። እኔ በህልሜ ይሄ እንደሚሆን አይቼ ነበረ። በጣም ውጊያ እንዳለብን ወጀብ እንዳለ በዚህ አገልግሎት አይቼ ነበረ። እርግጠኛ ሆኜ የምነግርህ ደግሞ እነዛ ሰዎች ሰዎች ሳይሆኑ demon ነው። ምክንያቱም ከዛም በፊት ወንጌል ይሰበካል፣ አይከለከልም።
መገናኛ ላይ ምንም አይከለከልም። ሲቀጥል ደግሞ ያንን ፍልጥ ፖሊስ እጅ ላይ ፍልጥ ምን ይሰራል አንተ ስታስበው ራሱ? እና በጣም በጣም የማልረሳው ገጠመኝ ይሄ ነው። በጣም የማልረሳው ለሳምንት አሞኝ ነበር ራሴን ማለት ነው። እና ከዛም በኋላ ነው ይሄ እሳቱ ራሱ ውስጤ መንደድ የጀመረው። በጣም ለወንጌል ያለኝ ነገር በጣም ውስጤ መጨመር የጀመረው ከዛም በኋላ ነው። እና በጣም ማልረሳው ገጠመኝ ይሄ ነው።
በጣም የሚደንቅ ነው። አንድ ጊዜ ደግሞ ምንድነው አጫውተኸኝ ነበረ፣ የሰከረ ሰው እንደዚህ ብለኸኝ አይደል?
አዎ።
እሱን አጋጣሚ እስኪ አጫውተኝ።
እሱም አዎ መገናኛ ነውና እና እየሰበክን እያለ የምታይ ከሆነ እኔ ብዙ ጊዜ ስሰብክ እንበረከካለሁ። የምንበረከክበት ምክንያት ምንም አይደለም፣ የሰውም ትኩረት ለመሳብ አይደለም። እየሰበኩ እያለ በቃ Christ ነው ፊቴ የሚመጣው፣ ተሰቅሎ ምናምን በቃ ለኔ ያለው ፍቅር ውስጤ ይመጣል።
ሃሌሉያ።
እየሰበኩ እያለ የተወደድኩበትን ፍቅር ነው የማስበው። በዛን time ደግሞ normal መሆን አትችልም። ክርስቶስን እያሰብክ እንዴት እንደተወደድክ፣ እንዴት እንደተፈቀርክ፣ ከምን አይነት ህይወት ውስጥ እንዳወጣ፣ ምን አይነት ህይወት ኖሮ አሁን ደግሞ ክርስቶስን ለመስበክ በሰው ሁሉ ፊት የእሱን ፍቅር የእሱን መልካምነት ለማወጅ ሲያበቃ normal አትሆንም፣ እርግጠኛ ነኝ። እና በዛን time በቃ እንበረከካለሁ፣ አልችልም። ብዙ ፎቶዎች ካየ እንበረከካለሁ እኔ። እና የምንበረከክበት ምክንያት ምንም የሰው ትኩረት ለመሳብ አይደለም፣ እውነት ለመናገር ማለት ነው። በቃ ፍቅሩን ሳስብ በዛን time normal መሆን ሲያቅተኝ እንበረከካለሁ። እና ተንበርክኬ ነበር እየሰበኩ ያለሁት። ተንበርክኬ እየሰበኩ እያለ እና አንዱ መጣ፣ እንትን ይዟል፣ ይሄ የሆነ የደብተራ መጽሐፍ አለ አይደል፣ የሚደግሙበት መጽሐፍ መጣና ብቻ መንፈሳዊ ዓለም ላይ የሚያደርገው ነገር አለ፣ የሚሰሩት ነገር አለ እነሱ።
Okay.
እና መጣና እንዲህ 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 ብሎ በአራቱም አቅጣጫ የሆነ እንትን አሳየ
እናንተ የምትሰብክበት ቦታ ላይ።
ብሎ ብቻ ሄደ። እሱ ይሄን ብቻ ብሎ ነው የሄደው፣ ምንም አላለም ሌላ። ከዛን ልክ በሄደበት አንድ ደቂቃ ባልሞላ ጊዜ ውስጥ የሆነ ጩቤ የያዘ እየተንገዳገደ መጣ። ጩቤውን ከኋላ ደብቋል። ከዛ እኔ የተንበረከኩበት ቦታ መጣና ቆሟል። ብቻ እንዲህ እንትን ይላል፣ የሰከረ ሰው አለ እንዴት እንደሚራመድ ምናምን እንደዛ እያለ መጣና አጠገቤ የነበሩ እንዳጋጣሚ አዲስ ነፍስ ይሁን ምን ይሁን እያናገሩ ነው ሌላ ማለት ነው። እና እኔ የምሰብክበት ቦታ ከኋላዬ ነው ያለው፣ እንዲህ በእግሩ ይገፋኛል ምናምን። ከዛ ሲያዩት ሮጠው መጥተው ያዙት ማለት ነው። ሲይዙት ጩቤውን አወጣ። በዛን time እንግዲህ ሊወጋኝ ነበር ማለት ነው። እና እነሱ ባይመጡ already ጩቤውን ጀርባዬ ላይ ነበር የሚሰካው ማለት ነው። እና እግዚአብሔር ከእንደዚህ አይነት ነገር ውስጥም አድኖኛል። እና ብዙ አጋጣሚዎች አሉ፣ በጣም ብዙ፣ በጣም በጣም የሚገርሙ አጋጣሚዎች አሉ። እና እግዚአብሔር ድንቅ ነው ብቻ።
ሃሌሉያ።
አሜን አሜን አሜን።
ደስ ይላል። ኡፍ ጌታ ሆይ በኢየሱስ ስም። አንተ ግን ምን ይሰማሃል አሁን እንደዚህ አይነት life ላይ በመሆን፣ እንደዚህ ያለ ነገር ላይ በመገኘት ለራስህ ምን ይሰማሃል? እንደዚህ ያለ የወንጌል ረሃብ ውስጥ ሲገባ?
እኔ በጣም በጣም ልነግርህ የማልችለው በቃ የማይገባኝን ክብር እንዳገኘው ነው። የማይገባኝን ክብር እንደሰጠኝ ነው። ማለት አይደለም ክርስቶስን መስበክ፣ አይደለም ክርስቶስን በሰዎች ዙሪያ የእሱን መልካምነት የእሱን ፍቅር ለሰዎች የከፈለውን ያንን ትልቅ ዋጋ መናገር ተውና ስሙን መጥራት የማይገባኝ ሰው ነበርኩኝ እኔ። ግን እግዚአብሔር በቃ ልክ እንደ ጳውሎስ አሳዳጅ የነበረውን ተሳዳጅ አደረገው። ታውቃለህ ጳውሎስ እኮ እየያዘ ወህኒ ቤት ነው የሚጨምረው፣ እየያዘ ወደ ወህኒ ቤት። ከዛ ክርስቶስ ሲበራለት እሳት ሲያገኘው ወንጌል ሲያገኘው እሱ ነው ወደ ወህኒ ቤት መግባት የጀመረው። ገባ አይደል? እና የማይገባኝን ክብር ነው ያገኘሁት። በጣም ነው ደስ የሚለኝ። በጣም ደግሞ ያ ብቻ አይደለም፣ እንዳያስኩት አልቆጥርም። አሁን እንደሰበኩት አልቆጥርም። ሰብኬ አልረካም፣ ሰብኬ አልጠግብም። እና ግን በቃ በጣም ደስ ይለኛል። በጣም ትረካለህ ወንጌልን ሰብከህ፣ በጣም ነው ደስ የሚልህ እና በጣም ደስ ይለኛል ወንጌልን በመስበኬ በጣም እድለኛ ነኝ።
Wow. Family ምናምን ምን አይነት feedback አላቸው እንደዚህ ስትሰራ?
Family by the way እንደነገርኩ መጀመሪያ እኔ ያደግኩት ሙሉ ወንጌል church ነው።
አሁን ያው የቦታ እንትን move ስናደርግ ቤት ከአደኩበት church ወደ ሌላ ቦታ ስንቀይር ነው እንትን ያልኩትና እስቲ ለዛ አሁን ይጠሩኛል፣ እየሄድኩኝ አንዳንዴ ያገለግላለሁ ወጣቶች ላይ ምናምን። እዛ ነው ያደግኩት እና በዛን time የዛሬ 9 ዓመት ምናምን family የሚፈልገው በቃ በትምህርት ላይ focus አድርጌ በትምህርት ላይ እንድቀጥል ነው የሚፈልገው። ሁሉ ይደርሳል፣ አገልግሎት ይደርሳል ምናምን እያሉኝ ለአገልግሎት ውስጤ ላለው ለእግዚአብሔር ነገር በጣም ቦታ አይሰጡም፣ እውነት ለመናገር ማለት ነው። እና በጣም እንትን ብለውኝ ነበረ family። አሁን አሁን ላይ ነው ያመኑት፣ የሚገለጠውን የእግዚአብሔርን ነገር እያዩ አሁን አሁን ላይ ተቀብለዋል። በፊት ግን በጣም እንትን ይሉ ነበረ። እነሱ የሚፈልጉት በትምህርት ላይ በቃ እንድቀጥል ነው እና አሁን ላይ ግን አሪፍ ነው፣ በቃ ይቀበላሉ። አሁን አዎ።
ይቀበላሉ። በጣም አሪፍ፣ ደስ ይላል። ጌታ ይባረክ።
አሜን።
ትንፋሼን እንዴት ነው ጸጥ አድርጌ ነበር። የሚገርም ክብር ነው። ብቻ ክብር ለጌታ ይሁን።
አሜን።
እውነት በህይወታችሁ እየሆነ ስላለው እዚህ ጋር የምጋብዛችሁ እንግዶች በህይወታችሁ እግዚአብሔር እያደረገ ስላለው ነገር ጌታን እጅግ አድርጌ ባርካለሁ። እግዚአብሔር እናንተን ወጣቶችን ለሀገራችን ለዚህ ትውልድ እያነቃ ስላለ እግዚአብሔር ለምክንያት እንዲህ እያደረገ እንዳለ አውቃለሁና ጌታን እባርካለሁ። በዚህ ወጣትነታችሁ ብዙ ነገር እኮ ማሳደድ እንችል ነበር አይደል?
ልክ ነው፣ በጣም።
ብዙ ነገር አንተም እንደሌላው ምኞት አለ፣ ብዙ ነገር አለ።
በጣም።
ግን እንደዚህ ዋና የሆነው ነገር ሲበራልህና በእግዚአብሔር ነገር busy መሆን የእግዚአብሔርን ድምፅ ለማስተላለፍ፣ እሱ ያለውን ለማለት፣ የእግዚአብሔርን የልቡን ጩኸት ለመኖር መወሰን ይሄ እጅግ በጣም መታደል ነው እና ጌታ ይባረክ።
ልክ ነው። በጣም። አሜን።
እስቲ አንድ ቪዲዮ አይተን እንመለስ። አንድ ቪዲዮ ላሳይህና እሱን አይተን እንመለሳለን። እንካ ይቺን ቪዲዮ ክፈታት።
ሰላም ለአንተ ይሁን ቢና Revivalist፣ እንዴት ነህ? ዛሬ ለአንተ ያለኝን ፍቅርና አክብሮት ለመግለጽ በዚህ አጭር ቪዲዮ መጥቻለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር አንተን ለእኔ ብሎም ለምድራችን ታላቅ በረከት አድርጎ ስለሰጠን አመሰግነዋለሁ። ያለህ ትህትና፣ ለእግዚአብሔር ቃል ያለህ መሻት፣ መንፈስ ቅዱስ ለማወቅ ያለህ ጉጉት፣ አንድ ነፍስ ለኢየሱስ የሚለው የነፍስ ጩኸት፣ እንዲሁም ነፍሳት የኢየሱስን አዳኝነት አምነው ከገሃነመ እሳት እንዲድኑ ሁሌም ከጌታ ጋር የምታደርገው ጸሎት በጣም የምቀናበትና የምደነቅበት ጸጋ ነው። እግዚአብሔር ከዚህ በላይ ረሃብን እንዲያበዛልህ ጸሎቴ ነው። ደግሞም አምናለሁ ረሃብህ መሻትህ በሕይወት ዘመን ስጋ ለብሶ ተፈጽሞ እንደምታየው እንዲሁም እግዚአብሔር በሕይወት ያሰበው ሀሳብ ሁሉ እንደሚፈጸም አምናለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እኔ አንተን በማወቄ ራሴን በጣም እንደ ትልቅ እድለኛ ሰው አድርጌ እቆጥራለሁ። ተባረክልኝ። በጣም ነው የምወድህ።
ያስጠጣል።
ያስጠጣላ። እኔም ልጠጣ።
Thank you በልልኝ። በጣም አመሰግናለሁ።
ቅን ልጅ ናት።
በጣም።
ደስ ብሎኛል። ይህን መልእክት እንድታደርስልኝ ስላት በጣም በደስታ በእኔ ቦታ ሆና ተረድታ ነው ለማስተላለፍ ፍቃደኛ ሆነች። ደስ ብሎኛል።
ይባረክ። ግን እንዴት መጣልህ?
ምን ትላለህ ስለሷ?
አንተ ግን ከባድ ሰው ነህ በጣም።
ከባድ ሰው ነህ። አይ ምን ትላለህ ስለሷ?
ኤፍታ በጣም የምትገርም ልጅ ነች። በጣም ድንቅ ልጅ ነች። እውነት በጣም ውስጧ ትልቅ ነገር ነው ያለው። በጣም ማለት ፌስቡክ ላይ የምንለቃቸውን ነገሮች ካየ ከእሷ የሚጠበቁ ነገሮች አይደሉም። በቃ ከእድሜዋ በላይ የሆነ ነገር ነው። በጣም ድንቅ ልጅ ነች። በጣም matured የሆነች ልጅ ነች። በጣም እና በጣም thank you ኤፍታ፣ አመሰግናለሁ። በጣም በጣም አድርጌ ነው የማመሰግነው። Thank you፣ በጣም ተባርከሻል አንቺ።
ተባረኪ። እኔ ራሱ በጣም ላመሰግንሽ እወዳለሁ። መልካም ቅን ልብ አለሽ። እንደዚህ ስጠይቅሽ በጣም በቅንነት ይሄንን መልእክት ስላስተላለፍሽልኝ ደስ ብሎኛል። ተባረኪልኝ። በጣም ነው የምወደሽ። ዘመንሽ ይባረክ። ቢናዬ መምህር ነህ፣ መምህር ነህ እና እዚህ ጋር የወንጌል ስራ አለ። ሲቀጥል ደግሞ management ደግሞ በዛም እየተማርክ ነው እና እንዴት ነው የምታስኬደው? አሁን ብዙ ጊዜ ወንጌል ስራ ላይ ያሉ ሰዎች ብዙ ጊዜ ትምህርት የሚባለው ነገር እንደ ተውት ነው የሚታሰበው። ትተውት በቃ እዛ ነገር ላይ እንደገቡ። አንተ አሁን በ teaching ተመርቀሃል፣ ብሎም ደግሞ አሁንም management እየተማርክ ነው፣ እያስተማርክም ነው እና ወንጌልም ስራ እየሰራ ነው። እንዴት ነው እያስኬድከው ያለው?
ያው ይቻላል ማለት ራስን ማሳመን ነው። ራስን ማሳመን ነው። ያው እኔ መምህር ነኝ፣ አስተምራለሁ። ግን በቃ ዋናው ልብ ነው። ገባ አይደለ? By the way አገልግሎት ፍቅር ነው። ፍቅርን የምትገልጥበት ነው። የክርስቶስን ፍቅር ስታስብ ያለን ውስጥ ያለውን ፍቅር ለክርስቶስ የምታሳይበት ምላሽ ነው እንጂ አገልግሎት የሆነ ጊዜም ስላለ ወይ ጊዜ ስለሌለ የምታደርገው ነገር አይደለም። እና አገልግሎት ከአገልግሎት ጋር አይጋጭም። እንዴት ልታስኬደው ቻልክ ላልከኝ፣ በቃ ልብ ላይ ከከበደ ያ ነገር ታደርገዋለህ እንደምንም አድርገህ ማለት ነው። የፈለገ እንትን ቢሆን አጣበህ በቃ ተሯሩጠም ታደርገዋለህ እና በደንብ ይቻላል፣ ትችላላችሁ። ደግሞ መማር እንዳለብን በጣም አምናለሁ። መማር እንዳለብን፣ መስራት እንዳለብን አምናለሁ እና ይቻላል፣ አብሮ መሄድ ይቻላል።
አዎ፣ የብዙ ጊዜ አሁን ምን መሰለ፣ ትምህርታቸውን ይተውታል ተብሎ ነው የሚታሰበው እና ደግሞ እንደዚህም ተፈጥሯል። አንዳንዴ በቃ ወንጌል ስራ ሲባል ከምንም መውጣትና እዚህ ላይ እንትን ማለት እንደዛ ብሎ ማሰቡ ብዙ መልካም አይደለም። መስራት አለብን። እኔ አገልጋዮች መስራት አለባቸው ብዬ አምናለሁ። የወንጌል ስራ አለ። ሲቀጥል ደግሞ እግዚአብሔር በሰጣቸው እንዲያደርጉ፣ እግዚአብሔር በወደደ መጠን፣ እግዚአብሔር በሚከብርበት መልኩ መንቀሳቀስ ያለባቸው ነገር ላይ መንቀሳቀስ አለባቸው ብዬ አምናለሁ። የተማሪዎች feedback ምንድን ነው? ወንጌል ስትሰራ አሁን ምን ምን ቀን ነው ብዙ ጊዜ ወንጌል የምትሰራው?
እኛ ያው በአብዛኛ ሰኞ ሰኞ ነው ሜክሲኮ አካባቢ የምንሰራው። ልክ ከስራ እንደወጣው ነው ቀጥታ ወደ ወንጌል አገልግሎት የምንገባው ማለት ነው።
ከ class በኋላ ማለት ነው።
አዎ።
አስተምረህ?
አዎ፣ ከዛ እንደወጣው በኋላ ከልጆች ጋር ተደዋውለን ምናምን ይመጣሉ። ሜክሲኮ ተገናኝተን በዛው ወደ አገልግሎታችን እንገባለን ማለት ነው።
እዛ ጋር ያዩ ተማሪዎች ይኖሩ ይሆን? ስትሰብክ?
አሉ፣ ተማሪዎች አሉ፣ መምህራን፣ even መምህራን እዛ ግቢ ውስጥ የምታውቀው በዚህ ነው። የእግዚአብሔር ሰው መጣ ምናምን ምናምን ነው የሚሉት እና የሌለ mood ይዙብሃል። ግን አንተ ያው ስለገባ ትቀጥላለህ ማለት ነው። እግዚአብሔር ሰው።
አዎ፣ ጌታ ይባረክ። በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል።
ሃሌሉያ።
አሜን።
እኔ መኖር ማልችለው ያላንተ ነው። እኔ መኖር ማልችለው ያላንተ ነው። እኔ መኖር ማልችለው።